ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ሰደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان። ከእናንተ መሃል እኮ ማንም የለም አላህ ስብሓን ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። ፈየንظሩ أይመነ ሚን ከበስተቀኙ ሰው ሲመለከት ፈላ የራ ኢላ ማ ቀደም ያስቀደመው መልካም ነገር እንጂ ሌላ አያይም። ወየንظሩ አሽአመ ሚን ወደ ግራው ደግሞ ሲመለከት ፈላ የራ ኢላ ማ ቀደም ከሰራው ነገር መጥፎ እንጂ ሌላ አይመለከትም። ፈየንظሩ በይነ የደይህ ፈላ የራ ኢላ ናር ከፊት ለፊቱ ደግሞ ሲመለከት እሳትን ብቻ ነው የሚመለከተው። ከዛም ነብዩ አያይዘው የዚችን እሳት መጠበቂያ ተናገሩ። ምን አሉ? ፈተኩ ናር ከዚች እሳት ተጠበቁ፣ ወለው ቢሸቅ ተምረቲን በቁራሽ ተምር እንኳ ብትሆን በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዚች ጀሃነም ከዚች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። خامسا አምስተኛ ሰደቃ አኺራ ለሚሰጠን ጥቅም الصدقة سبب لدخول الجنة ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وإعادة المريض في يوم واحد إلا أوجبت لصاحبه الجنة። እችኮ ሰደቃ ጀናዛን ከመሸኘት በሽተኛን ከመጠየቅ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሐቦች ተሰብስበው ያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋላሉ? قال أبو بكر አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر አቡበክር ምን አለ? أنا እኔ ነኝ የአላህ መልእክተኛ። አቡበክር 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 ሱብሃንአላህ። قال فمن عاد منكم اليوم مريضا ዛሬ በሽተኛን ከእናንተ መሃል ማን የጠየቀ? قال أبو بكر አቡበክር ስዲቅ ምን አሉ? أنا እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ Subhanahu Wa Ta'ala ጀነት ያስገባው ቢሆን እንጂ። ሱብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። رواه مسلم። سادسا ስድስተኛ አኺራ ለሚሰጠን የሰደቃ ጥቅም يدعى من باب الصدقة ያ ሰው ሰደቃ በሚባል በር እንዲጠራ يوم القيامة ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በር ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال أبو هريرة وسلم حديث لي نبياتش من ይላሉ فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር ይባላል ጀነት መግቢያ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد የጂሃድ ደግሞ ጂሃድ የሚያበዛ ሰው ከሆነ የጂሃድ በር ይባላል በዛ ይገባላሉ። ومن كان من أهل الصيام دعي من باب الريان ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር በዛ የምንገባበት አላህ ያድርገን። اللهم አሜን። በዛ በር ይጠራል እከሌ ና በዚህ በር ግባ ይባላል። ሱብሃንአላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله፣ የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ፣ ጉጉታቸውን ተመልከት። የሶላት ሶላት የሚያበዛ ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሰደቃ በሰደቃ በር ሲሉ ግን የአላህ መልእክተኛ አለ አንድ ሰው በሁሉም በር ሊጠራ ይችላል አለ። ነቢያችን ሰለላሁ ዐለይሂ ወሰለም ነዓም አዎን፣ ወአርጁ አን ተኩነ ሚንሁም፣ አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ አሉ። ዑለማዎች ምን ያህል የውመል ቂያማ አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሃንአላህ፣ አላህ ከነዚህ ከሚጠሩት አላህ ያድርገን። ሐዲሱን ረዋሁ አልቡኻሪ ወሙስሊም። ኢዘን ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኺራም እስካሁን የጠቀስናቸው ናቸው። እስከ ጠራ አድርገን እንያቸው። አወለን አን አላህ ዩዳዒፉ للሙተሰዲቂን ኡጁረሁም፣ አላህ Subhanahu Wa Ta'ala ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በጋርደህ ግማሹን ሰጠ ግማሹን የምታስቀረው የሰጠኸውን የውመል ቂያማ ይቀራል፣ የበላኸው አይደለም።
እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።